ሰላም፣ እንዴት ናችሁ ውድ ቤተሰቦች? አዲስ ቪዲዮ ዛሬ ተከስተናል። ይህም የሚሆነው እንግዲህ እኔ ቢጤ መስዬ ነው ያለሁት። የተለያዩ አገልግሎቶችን በየቦታው እየሄድኩ፣ ለምሳሌ ሊስትሮ ጋር፣ ሆቴል ጋር፣ እንዲሁም በየሱቁ ምናምን እየሄድኩ የሚሰጡኝን feedback ለማሳየት እና ምን ይሉኛል የ reaction ኣቸውን ለማሳየት ነው ያሰብኩት። እስኪ አንዳንዴ የኔ ቢጤዎችንም ወደኋላ ዘወር ብለን ለማሰብ ስንል ተዘጋጅተናለኝ። ይህን ቪዲዮ like እያደረጋችሁ ጀምሩትኝ። ቪዲዮውን እስከ መጨረሻ ማየት እንዳትረሱ። እናመሰግናለን።
ይህን ቪዲዮ እንድሰራው ያነሳሳኝ በአንድ ሆቴል ላይ ሆኜ በምጠቀምበት ሰዓት ባየሁት የኔ ቢጤዎች በሚደርስባቸው እንትን መመናጨቅና አስከፊ ህይወት ልሰራው ተነሳስቻለሁ። እንደምታዩኝ አለባበሴ በዚህ መልኩ ያስመሰልኩት ይመስላልና እንግዲህ እስኪ ፍርዱ ለእናንተ እንተወው። በየቦታው የሚገጥመኝን በ voice over ልሰራላችሁ። የድምፅ መቆራረጥ ስለነበር ለዛ ነው በዚህ ልሰራው የቻልኩት። እዚህ ጋር እንደምታዩኝ ሆቴል ገብቼ ምግብ እየጠየቅኩ ነበር ተመላሽ፣ ግን በሚገርም ሁኔታ ነው የሰጡኝ። ማለት እኔ አልጠበኩም ይሰጡኛል ብዬ፣ ግን ብዙ ቦታ ጠይቄያለሁ። እዚህ ቤት ብቻ ነው የተሰጠሁት። ያው ምንም አማራጭ አልነበረኝ። በጣም በትዕግስት እየጠበቅኩ ነበር። ያው እዚህ ጋር ተቀበልኩ። እንደምታዩት ይሄ ለአንድ ሰው ነው ምናምን ብዬ፣ ለነገሩ ብዙ የጎዳና ልጆች ብቻቸውን ስለማይበሉ እንደዚህ በዛ አድርገው ነው የሚወስዱት እና በዛ አንጻር አይተውት መሰለኝ እንጂ ይህ ለአንድ ሰው ከባድ ነው። ብቻ እዚህ ጋር ቁጭ ብዬ ሰውን አልፎ የሚሄደውን ሰው reaction እያሳየ ነበር፣ ግን ካሜራው ትንሽ አልመቸን ስላለ ነው። እንደምታዩኝ እየለመንኩ ነበር፣ ግን አንድም ሰው የባነነብኝ ሰው አልነበረም። እንደመሰልኩ ነው የጨረስኩት። Father ና እዚህ ጋር ምግብ ይበላሉ ምናምን ስላቸው አይ አይ አንፈልግም አለኝ። እዚህ ጋር እንደምታዩት ደግሞ ልጁ እየሮጠ ነው የመጣውና ጓደኛ እንዳገኘ ነው በቃ እየተሰማውና የአረቂ ብር እየጠየቀኝ ነው። እዚህ ጋር አልያዝኩም አልሸቀልኩም ምናምን ነገር አልኩት። ግን በቃ የሰጠኝ ፍቅርና አቀባበል ደስ ሲል እግዚአብሔርን፣ በቃ የት እየሄድክ ነው ምናምን ነገር ና እዚህ ቁጭ እንበል ብሎኝ ነበር። አይ አልቀመጥም ምናምን ብዬው ተለያየን። እሱም ገባ፣ እኔም ወደዛ ሄድኩ። እንግዲህ እያያችሁኝ ነው፣ ምግቤንም ይዣለሁ። እና ህብረተሰቡ ላይ ያየሁት ነገር ምንድነው? በቃ ትዕግስት፣ እግዚአብሔርን እንደዚህ disturb ሳደረጋቸው በጣም ሰረብሻቸው ምናምን በቃ አንተ ምናምን ነው የሚሉ እንጂ ሌላ ነገር ያሰበም ሰው ወይም እንደዚህ ልማታም ያለም ሰው አልነበረም። አንዳንድ ሴቶች ግን በጣም እየፈሩ ነበር የሚሮጡት። ይህን ያክል መስያለሁ እንዴ እስከ ማለት ድረስ ነው ያስገረመኝ ማለት ነው። እና የሰው ትዕግስት ግን እግዚአብሔር ልነግራችሁ አልችልም። ግን ገንዘብ ማግኘት እንደዚህ ማይሚን እንጀራ ማግኘት የሚጠጣ ነገር ማግኘት በጣም ከባድ ነው ከምታስቡት በላይ። በቃ ሰው ለምዶ አይሰጥም። በቃ adapt አድርጎና እንደዚህ አይነት ስራዎች ላይ ስለበዙ የሚሆን አላውቅም፣ ማንም አይሰጥም። በቃ ሁሉም እግዚአብሔር ይስጥልኝ ነው። በቃ እቺ ቃሉ ሁሉም እቺ ነች። እንደምታይ መኪናው ሁሉ እያቆራረጥኩት ነበር የሚሄደው። በየቦታው ነው የምለምነው። በቃ ከዚህ ጋር ተንቀሳቀስ እያለኝ ነበር። እንደውም በቃ እኔ ደግሞ ግግም ብዬ ምናምን ነገር ካልሰጠኸኝ አልሄድም እያልኩት ሰው ምንም check አያደርግም። እግዚአብሔርን የገረመኝ ነገር ማለት ነው። ገባው ዛሬ ያልፈተሽኩት ሱቅ የለኝም። በየቦታው በቃ በየቦታው ማለት ነው። ይህ አጋጣሚ ራቅ ብሏል። ከመስመር ማዶ ሆነን ነው የቀረጽ ነው። ደግሞ ገግም የምለምነው ነገር በቃ ይህ ሁሉ ስለምን በነገራችን ላይ አንድ 10 ብር ነው ያገኘሁት። ውሃ አንዲት ሴትዮ የታሸገ ውሃ የሚቀዳ የለኝም የመስመር ውሃ ብላ የታሸገ ውሃ ሰጥታኛለች። በሌላ በኩል እንደምታዩኝ እንግዲህ እዚህ ጋር ልጅቱን እየዞርኳት ነበር፣ ደንግጣ ነበር። ናውጣ እያለች ነበር እዚህ ጋር። እኔ ደግሞ የሆነ ቃለ ማንሳት አስቤ ዝም አልኳት። ስኒ ይዤ ልሄድ ነው እንግዲህ ምን እንደሚል ልሰማ ነበር። ግን ሰው ትዕግስቱ በቃ የሚገርም ነው ከምነግራችሁ በላይ። እኔ በዚህ ደረጃ አልጠበኩም ነበር ቪዲዮን like እንደዚህ ብዙ የሚያመናጭቅ የሚሰድበኝ ሰው ይገጥመኛል ብዬ ነበር። ግን ሁሉም በትዕግስት ነው የሚያናግረው።
ግን የሆነ አለመታወቄን ሳስበው በቃ ዘና ብዬ ነው የሰራሁት። ማለት ምንም አላጨናነቀኝም ነበር ሁሉ። እንዲሁም ፍራሹን ላነሳው ነበር፣ ፍራሹን እንደገና ትቼው ሄድኩ። ስኒዋን አንስቼ ቡና የጠጣባትን ስኒ አንስቼ ትቼው ሄድኩ። ተከትሎ ነው የተቀበለኝ ሰውዬ ምንም አላለኝም። ሴቶችን ልክ ስነካቸው ደነገጡ ማለት ነው። ሴቶች ግን እንዴት ነው የሚፈሩ እንደዚህ አይነት ነገር? በስመ አብ። አንድ አምኖ የሚቀርበኝ ሴት የለም። በቃ ትንሽ ትልልቆችን እኔም ስለማልነካቸው ነው ነገሩ፣ አልቀርባቸውም፣ ይደነግጣሉ ምናምን እያልኩ። እዚህ ጋር ደግሞ መወልወያ እያጠበና እንትን ልጨምርልህ፣ ኦሞ ልጨምርልህ እያልኩት ነበር። ተው ዞር በል ምናምን ይለኛል። እዚህ ጋር ሊስትሮዎች ናቸው። ሊስትሮዎች ትንሽ እነዚህ ለመማታት ሞክረዋል። Already አንዱ እንዲሁም እግሬን መቶኛል በጠረባ። ቪዲዮ አጋጣሚ አያሳይም እንጂ ዞር በል ምናምን እያለ ያው እያስፈራራኝ ነበር።
ጥረግልኝ።
ግን ያን ያክል ጨክኖ የሚማታ የለም። እኔ በጣም ስለተጋተትኩት ነው። በነገራችን ላይ እዚህ ጋር እንደዚህ ሊመታኝ የቻለ ልጁ ጥረግልኝ አልኩት። Slipper ለብሼ ካልጠረክልኝ ምናምን ስለው 100 ብር እያለኝ ነበር። እንደውም
እከፍላለሁ።
አልፈታም አልኳቸው። ወይ ገንዘብ ስጡኝ ወይ ጥረጉልኝ ምናምን ብዬ።
100 ብር አይደለም፣ 100 ብር አይደለም፣
በጣም የሰውን ትዕግስት የተፈታተንኩት በነገራችን ላይ ቢመቱኝም ምናምን ብዬ ወስኜ ስለወጣሁ።
10 ብር።
እዚህ ጋር ደግሞ ስልክ ስጠኝ ልደውልበት እያልኩ ነበር። ለፋሚሊዎች ልደውል እያልኩ ነበር። አልሰጥህም ብሎ ነው የመለሰኝ። በቃ ይኸው መዞር ሆነ። በቃ መዞር ሳላስበው ስንቱን ቦታ እንደዞርኩት። እዚህ ጋር ደግሞ ሴቶች ፀጉር ቤት የውበት ሳሎን ገባውና በቃ ሁሉንም ነገር አይቼው ምናምን ፈትሼው ምናምን ፈሩ፣ ዝም አሉኝ። እነሱ ግን ልመናዬን እንደምታዩት ቀጥዬበታለሁ። እነዚህ ሴቶች ደግሞ እንዴት እንደሮጡ አላውቅም። እኔ እኮ ምንም አላልኳቸውም፣ ቀርቤ ነው የለመንኳቸው። የሴቶች ፍርሃት ግን ይለያል። እግዚአብሔርን።
እዚህ ጋር
እዚህ ጋር ገንዘብ አልሰጥም ሲሉኝ እንደውም ውሃውን ከፍቼው ምናምን እየታጠብኩ ይናገሩኛል ምንም ብዬ ሳስብ ግን ምንም ሊሉኝ አልቻሉም።
የታክሲ ስጠኝ እ እዚህ ጋር
እዚህ ጋር እንደምታዩት የአርማታ ስራ ላስገባህ እያለኝ ነበር። ለምን ሰርተህ አትበላ ምናምን እያሉኝ ነበር። አስገቡኝ ምናምን ብያቸው ግን አላመኑኝም። በቃ
ስራ ነው የምታስገባኝ
እኔም በኋላ ዝም ብዬ ሸሸኋቸው ምናምን።
ካገኘሁ ያለህ።
ብዙ ነው ያናዘዙኝ በነገራችን ላይ። እዚህ ጋር ውሃውን እዚህ ጋር ከፍቼ እየታጠብኩበት ነበር፣ ግን ጸጥ ነው ያሉኝ ሁሉም እንደምታዩት። እዚህ ጋር የሚሸጥ ጫማ አንስቼ ለብሳለሁ ምናምን ስል መጣ አስቀምጠዋለኝ። እየቀያየርኩ ለመለካት ሞከርኩ፣ ግን እያስቆመኝ ነበር ልጁ። የለበስከው እኮ አሪፍ ጫማ ነው ይሆናል እያለኝ ነበር እሱ። ሌላ ስጠኝ ይህ እያስበረደኝ ነው ምናምን አልኩት።
ከዛ በቃ 10 ብር ልስጥ ምናምን ነገር ላይ እሱን ተቀብዬ፣ ይሄ ሰውዬ ብቻ ነው ነገራችን ላይ ብር የሰጠኝ። እዚህ ጋር ጫት እየጠየቅኩ ነበር። ጫት ስጡኝ ገረባ ምናምን ካላችሁ እንቅመው እያልኳቸው ነበር። አንሰጥም ብለው ነው የመለሱኝ። እንደምታዩት የኮባ ቅጠል ነው ይዤ የተመለስኩት። እንደምታዩት ጫት አልሰጥም ሲሉኝ። እና family ዎች ቪዲዮ እንግዲህ ይህን ይመስላል። እኔ የተማርኩበትና ያየሁበት ነገር ቢኖር በእንደዚህ አይነት ህይወት የሚኖሩ ሰዎችን ቢያንስ ቢያንስ ባንሰጥ እንኳን ማመናጨቅ እንደሌለብን፣ መግፋት መሳደብ እንደሌለብን ነው በቃ ከዚህ ቪዲዮ የተረዳሁት።
ተመላሽ የለም፣ ተመላሽ የለም።
ሁሉም ፈልጎት አይገባም። በአጋጣሚ ስራ በማጣት በአንዳንድ ምክንያቶች ተስፋ በመቁረጥ ነው ሊገባ የሚችለው። ሰው ፈልጎት አይገባም መቼም። ይህን ህይወት በጣም ከባድ ህይወት ነው። የሰው ፊት ማየት በጣም እሳት ነው። በቃ ማለት እንዴት በቃ ይሰጣል አይሰጥም የሚለው ነገር እኔ አሁን ዝም ብዬ በትርፍ ሰዓቴ እንደ ቪዲዮ ስለተጠቀምኩበት ነው እንጂ በእነሱ ቦታ ሆኜ ስሰራው ደግሞ አሰብኩት በቃ ምን ያክል አስከፊ እንደሆነ። ብርድ አለ፣ ፀሐይ አለ፣ ድካም አለ፣ ብዙ ነገሮች ሲፈራረቁ አላቅም። የሰው ልጅ በዚህ ደረጃ መሰቃየት የሌለበት ፍጡር ነው ብዬ ነው የማስበው። ግን እኔ እስኪ ዝቅ ብዬ አይቼዋለሁ እንደምታዩት። እናንተም እስኪ ቪዲዮ like እያደረጋችሁ አበረታቱት። ህዝቡን እንደዚህ አይነት ጥሩ ግንዛቤ ለመስጠት እንሞክር። እዚህ ጋር ደግሞ ልጅቱን አስነስጬ መቀመጥ ፈለግኩና ምናምን ልክ ስቀርባት ልጅቱ ፈርታ ተነሳች። ተቀመጥኩ። መቀመጫ እንዳጣሁ ልጅቱን አስነስቼ ምናምን። አንዳንዴም እንደዚህ መረበሽ ደስ ይላል እንዴ ምናምን በቃ።
እንዴት ቆያችኝ ውድ የዩቲዩብ ተከታታዮች፣ ቪዲዮውን እንግዲህ ያያችሁትን ይመስል ነበር። ብዙ ነገር ነው ያጋጠመን። እንግዲህ ይህን ያክል ስለምንቆይ አንድ ምግብና አንድ ተመላሽ 10 ብር ብቻ ነው ያገኘሁት። እንዲሁም የታሸገ ውሃ ምናምን አግኝቻለሁ። ትንሽ ከባድ ነው። ቪዲዮ እንዳያችሁት ትንሽ ለቀረጻም አልተመቸም። በነገራችን ላይ የዩቲዩብ ቪዲዮ መቅረጽ ትንሽ ከባድ ነውና እንዲህ የቲክቶክ ሲሆን አያስባንን። አጋድመን ስንቀርጽ ሰው ቶሎ ነው የሚባንንብንና ትንሽ reaction ኑን ለማሳየት ከብዶን ነበር እና ከማስበው በላይ ነው የሆነብኝና እንዲሁ በጠረባ ራሱ የመታኛለ። ከወደዳችሁት like፣ share ማድረጋችሁን እንዳትረሱ። እናመሰግናለን።